በኢስላም ታሪክ ለመጀመሪያ ጊዜ ራሳቸውን ከሙስሊሞች ስብስብ ነጥለው በአንጃነት የተንቀሳቀሱትን የኸዋሪጆችን ቡድን አመጣጥና በእነሱም ጉዳይ ላይ የተዘገቡ የተለያዩ ሐዲሶችን በጥቆማ መልክ አሳልፈናል። ከዚህም ጋር በማያያዝ እነሱ ከሌሎች ጭፍራዎች የሚለዩባቸውን በርካታ ባህሪያት ከነዚህ ባህሪያት ከሚቀሰሙ ትምህርቶች ጋር በማጎዳኘት ማየት ጀምረን ነበር። እንደምታስታውሱት አልኸዋሪጅ በየትኛውም የወንጀል አይነት ሰዎች ከኢስላም ሊወጡ እንደሚችሉ ያወጁ ቡድኖች ናቸው። በዚህ እምነታቸው የተነሳ ረሱል ዐለይሂ ወሰለም በተለያዩ በተረጋገጡ ሐዲሳቸው ያጸደቁትን የምልጃ ጉዳይ ማስተባበል ብሎም እሳት የገቡ ሙስሊሞች ከእሳት የመውጣታቸውን ጉዳይ እንደዚሁ ውሸት ብሎ መካድ መለያ ባህሪያቸው ሆኗል። ከሚለዩዋቸው ባህሪያት መካከል እውቀት አልባነታቸው አንድ የሚጠቀስ ቁም ነገር ነው። በዚህም የተነሳ ለሙስሊሞች የማይገቡ ፍርዶችን ይሰጡ ነበር። በተለይ ደግሞ ከሃዲያንን የተመለከቱ የቁርአን አንቀጾችን ሙስሊሞችን እንደሚመለከቱ አድርጎ በማቅረብ እነሱን በዚህ ፍርድ መፈረጅ የተለመደ ባህሪያቸው ነው። ለዚህ ነው ኢብኑ ዑመር إن هؤلاء عمدوا إلى آيات نزلت في الكفار فجعلوها في المسلمين። ይህንና ይህን የመሳሰሉ አጫጭር ባህሪዎች እንዳሏቸው ጠቅሰን ከነዚህ የሚወሰዱ የተወሰኑ ቁም ነገሮችን ለመጥቀስ ሞክረን ነበር። ከባህሪያታቸው መካከል በራሳቸው ያላግባብ መመካታቸው፣ ከነሱ ውጭ ያለውን ቡድን ደግሞ በንቀት አይን መመልከታቸው ነው። ይህ እንደ እምነት የሚጠቀስ ባህሪ አይደለም። ለዚህም ነው ቅድሚያውኑ እኔ እምነታቸውንም ባህሪያታቸውንም እንደምጠቅስ አንስቼ ነበር። ይህ ሊሆን ይገባል ብለው የሚያምኑበት እምነት ሳይሆን ወይ በሁሉም ወይ ደግሞ በአብዛኛዎቹ ላይ የሚንጸባረቅ አንድ መለያ ነጥብ ነው። ራሳቸውን ከፍ ያደርጋሉ፣ ሌሎችን ዝቅ ያደርጋሉ። ራሳቸውን ንጹህ አድርገው ያስባሉ፣ ሌሎችን የዲን አፍራሾች አድርገው ይመድባሉ። ይህ አይነት ስሜት የተጠናወተው ግለሰብ በብዛት ከሌሎች ጋር አብሮ የመቆየቱ ዝንባሌም ያነሰ ይሆናል። ለዚህ ነው ከዚህ ጋር ተያይዞ የሚጠቀሰው ሌላው መለያ ባህሪያቸው በትንሽ በትልቅ ጉዳይ መወዛገባቸውና መለያየታቸው ነው። እነሱ ራሳቸው በትንሽ በትልቁ ይወዛገባሉ። ይህ ትንሽ ውዝግብ ደግሞ ብዙ ጊዜያት ሳይፈጅበት ወደ መለያየት ያመራል። ለዚህ ነው ይህ ባህሪያቸው የታወቀ ከመሆኑ የተነሳ ምንም እንኳን ከሱና ትክክለኛ የረሱል ሰለላሁ ዐለይሂ ወሰለም ፈለግ የወጡ ቡድኖች ሁሉ ጊዜ ከእውነት ባለቤቶች ይልቅ መወዛገብና መለያየት ባህሪያቸው ሆኖ የሚገለጸው። ለምን? እውነት ሁሉ ጊዜ ሰዎችን ይሰበስባል፣ ውሸት ደግሞ ሰዎችን ይለያያል። የአላህ መልእክተኛ ሰዎችን በእውነት ላይ ተያይዘው አንድነታቸውን እንዲያጠናክሩ ሲመክሩ ይህ የሚያያዙበት እውነት የአላህ ቁርአንና የረሱል ሰለላሁ ዐለይሂ ወሰለም አስተምህሮት እንደሆነ ግልጽ ነው። እኛ የምንያያዝበት እውነት ደግሞ ቁርአንና ሐዲስ ከሆነ ቁርአንና ሐዲስ እርስ በርሱ በፍጹም ሊጋጭ የሚችል ነገር እንዳልሆነ ግልጽ ነው። አላህ ቁርአን ላይ ወለው ካነ ሚን ዒንዲ ገይሪላሂ ለወጀዱ ፊህ እኽቲላፈን ከሲራ እንደሚለው ቁርአንን ተከታይ የሆኑ ሰዎች ደግሞ እንደዚሁ እርስ በርስ የመጋጨት ዝንባሌያቸው ያነሰ ይሆናል። ቁርአንን ያልተከተሉ ሰዎች የሚከተሉት ስሜታቸውን፣ ዝንባሌያቸውን فإن لم يستجيبوا لك فاعلم أنما يتبعون أهواءهم። ሰዎች ሁለት ምርጫ አላቸው፣ ወይ ወሺን መከተል አሊያም ደግሞ ለስሜት እጅ መስጠት ነው።
ሶስተኛ ምርጫ የለም። በስህተት ምናልባት አላህ Subhanahu Wa Ta'ala የከለከለውን ሊሰራ፣ ያዘዘውን ሊተው፣ ወይም አላህ ያላስተላለፈውን መልእክት የአላህ መልእክት አድርጎ ሊያምን ሊችል ይችላል። ነገር ግን በአንጃነት ወዳጅነትና ጠላትነትን በመሰረተ መልኩ ሰዎች ይህንን ዲን ዲን ብለው የሚይዙት በሙስሊም መካከል አለመግባባትን የሚፈጥሩት ግን ስሜትን ከመከተል ነው። ስሜትን የተከተለ ሰው ደግሞ አላህ Subhanahu Wa Ta'ala ስሜታቸውን የተከተሉ ሰዎች የደረሱበትን ዕጣ እንደሚገልጽልን መለያየትና የሚጋጩ አባባሎችን መሰንዘር ነው። አንዱ ይህንን አመለካከትን ይሰነዝራል፣ ሌላው ይህንን አመለካከት ቀስ ብሎ ይሰነዝራል። በዚህ መካከል ግጭት ይፈጠራል። እነዛ ከሃዲያን ረሱል ሰለላሁ ዐለይሂ ወሰለም ይዘውት የመጡትን መልእክት አንዴ ግጥም ነው፣ አንዴ ደግሞ ቅኔ ነው፣ ሌላ ጊዜ ደግሞ ድግምት ነው እያሉ አላህ ቁርአን እንደነገረን الذين جعلوا القرآن عضين እንደሚለው የተለያየ አመለካከት ሰነዘሩ። ለዚህ ነው አላህ ምን ይላል ሌላ የቁርአን አንቀጽ ላይ إنكم لفي قول مختلف يؤفك عنه من أفك፣ እናንተ የተበታተነ የተለያየ ንግግር ውስጥ ነው ያላችሁት ይላል። ይሄ አሁን የነገርኳችሁ እውነታ በሁሉም ሐቅን በጣሱ አንጃዎች ላይ የሚንጸባረቅ ቢሆንም ኸዋሪጆች ይህ ባህሪያቸው ይበልጥ እንዲጎላና እንዲንጸባረቅ ያደረጋቸው ሌላ አካል ወይም ደግሞ ሌላ ምክንያትና ሰበብ አለ። እሱም ምንድነው? አብዛኛዎቹ ከዚህ በፊት እንደጠቆምኩት ወጣቶች፣ ችኩሎች፣ ስሜታቸው የገነፈለ እውነትን ለመያዝ ጉጉት እንዳላቸው የሚንጸባረቅባቸው ሰዎች ነበሩ። በዚህ ነው አላህ መልእክተኛ في حديث علي في الصحيحين ምንድነው ያሏቸው? حدثاء الأسنان سفهاء الأحلام፣ እድሜያቸው አብዛኛውን ጊዜ አጫጭር ወይም ደግሞ ትናንሾች ናቸው፣ ገና ወጣቶች ናቸው። በዚህ የተነሳ በትናንሽ ነገሮች ቶሎ ይወዛገቡ ነበር። ወዲያውኑ ነበር ለሶስት ለአራት የተከፋፈሉት። ከዚያ ወደ ስድስት ደረሰ። እንዲህ እያለ ብዙ አንጃዎች ሆነው ቀሩ። እናም الخوارج ራሳቸውን ከሌሎች ነጥለው ሲመለከቱ ራሳቸው የማይገባ የክብር ደረጃ ሲያጸድቁ ያለምንም ጥርጥር ይሄ የእውቀት ማነስ ችግር ብቻ ሳይሆን የወጣትነት ልምድ ያለማካበት የግንፈልተኝነት አንድ ፍሬ መሆኑን መገንዘብ አያቅትም። ይሄ አንድ መለያ ባህሪያቸው ነበር ማለት ነው። ሌላው ከነሱ መካከል አንድም ዓሊም የለም። እውቀታቸው አናሳ እንደሆነ ከዚህ በፊት ጠቅሰን ነበር። ነገር ግን አንድም ያፈሩት ዓሊም የለም። ግንዛቤያቸው እጅግ በጣም ጥራዝ ነጠቅ ቁንጽል ስለሆነ ከነሱ መካከል እንደ ዓሊም ሊቆጠር የሚችል ሰው አልነበረም። ናም አንዳንድ ሐዲስ አስተላላፊዎች ይሄን አመለካከት ገብቶባቸው ነበር ሲባል ሙሉ ለሙሉ የእነሱን አመለካከት ተቀብለው እያራመዱ ነበር ማለት አይደለም። በአንዲት ቁንጽል ርዕስ ላይ የገባባቸው ውዥንብር ሊሆን ይችላል። ዑለማዎችን በዚህ መልኩ ያዋርዱ ብሎም ደግሞ ያጣጥሉ ስለነበረ በአንድ በኩል እውቀታቸው አናሳ ነው፣ በሌላው በኩል ደግሞ የእስላም ታላላቅ ሊቃውንትን በንቀት ዓይን ይመለከቱ ነበር። የመጀመሪያዎቹ ኸዋሪጆች የረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ሰሐቦችን በዚህ መልኩ የሚያጣጥሉ ከሆነ ሌሎቹን በምን መልኩ እንደሚያጣጥሉ መገመት አያዳግትም። እናም ይሄ የተለመደ ባህሪያቸው ነው። በኢስላም ትልቅ ቦታ የተሰጣቸውን የኢስላም ሊቃውንት የሚያጣጥሉ ግለሰቦች ሰዎች ሊጠነቀቋቸው የሚገቡ ግለሰቦች ናቸው። በተለይ ደግሞ ሁሉም የመሰከረለት ትልቅ ደረጃ እንዳለው ያመነለት አንድ ትልቅ ዓሊም በዚህ መልኩ ሰዎች ሲያብጠለጥሉ ስትሰማ ያለምንም ጥርጥር ከበስተኋላ ይህንን እንዲሉ የሚገፋፋቸው ምክንያት እንዳለ መገመት አያዳግትም። ለዚህ ነው ከድሮ ጀምሮ ዑለማዎች ይህንን ጉዳይ አጉልተው ሲናገሩ እናያለን። የቢድዓ ሰዎች ከሚታወቁባቸው ምልክቶች አንዱ የሱና ባለቤቶችን ማጣጣል እንደሆነ ተናግረዋል። ነገር ግን እዚህ ላይ መጠቆም የምፈልገው ምናልባት ባለፉት ፕሮግራሞችም በተዘዋዋሪ የጠቆምኩት ርዕስ ሊሆን ይችላል። ይህ ስሜትና ዝንባሌ ምናልባት ገደብ ካልተደረገለት ሄዶ ሄዶ ሊታመን የማይቻልበት ደረጃ ሊደርስ ይችል ይሆናል። ኸዋሪጆችን ስትመለከቱ እነ ዓሊ ብን አቢ ጣሊብን ብሎም ደግሞ ሌሎችን ሰሓቦች በዚህ መልኩ ሲያጣጥሉ ብዙዎቻችን ዘንድ የደነቀን ሊሆን ይችላል። ነገር ከዚህ አልፎ ተርፎ በታወቀው ሐዲስ ላይ ባለፈው የጠቀስኩላችሁ ሐዲስ ላይ ዙል ኹወይሲራ የተባለው ግለሰብ ረሱል መጥቶ ኢተቂላህ ያላቸው ወይም ሌላ ዘገባ ላይ መጥቶ اعدل فإنك لم تعدل ይህ ሁሉ ሲል እንኳን ተራ ግለሰብ የሆነ ሰው አይደለም ያንተ መልእክተኝነት ራሱ ቁርአንን ከማድረስ የዘለለ አይደለም እና ከዚህ ውጭ በሐቅ አስተዳደር በሐቅ ፍረድ እያለ ይህን አይነት ቃል እስከ መሰንዘር ደርሶ ነበር። ልብ በል ዑለማዎችን እኮ ትናንሽ ሰዎች የሚናገሯቸው ከዚህ በተለየ መልኩ አይደለም። በሐቅ ፍረዱ፣ እንደዚህ አድርጉ፣ ኃላፊነታችሁን አልተወጣችሁም እንዲህ እያሉ ነው የሚያጣጥሏቸው። ይሄ ነገር ገደብ ከሌለበት ሄዶ ሄዶ ሰሓቦች ጋር ይደርሳል። አልፎ ተርፎ ረሱል ሰለላሁ ዐለይሂ ወሰለም ግን ጣዕን ማድረግ ደረጃ ሊደርስ ይችላል። ይሄ ራስን ከማጥራራት ሌሎችን ደግሞ በንቀት ከመመልከት ይመጣል። ሁሌ ገደብ ተደርጎለት መፍትሄ ካልተፈለገለት ሊቀጥል ይችላል ለማለት ፈልጌ ነው። የዚህ ነው ኸዋሪጆች ከቁርአን መልእክት ውጭ የመሰላቸውን ሐዲስ አይሰሩበትም፣ አይቀበሉም። ለምሳሌ ሐይድ ላይ ያለች ሴት ይላሉ ሶላትንም ቀዳ ትሰግዳለች፣ ቀዳ የሚባል ነገር የለም የሚሉ ሊሆኑ ይችላሉ። ትሰግዳለች፣ ሰላት ማቋረጥ መረጃ የለም ከቁርአን ብለው ሊያስቡ ይችላሉ። ግን بإجماع المسلمين وبالسنة المستفيضة ይህ ነገር የተረጋገጠ ነው። ሐይድ ላይ ያለች ሴት ሰላት እንደማትሰግድ ይህና ይህን የመሳሰሉ ምሳሌዎች በብዛት ሊጠቀሱ ይችላሉ። እና ከቁርአን መልእክት ውጭ ነው ብለው ያሰቡትን ሁሉ ስለሚመልሱ ነበር። አይሻ ለምሳሌ ሙዓዛ መታ كما في الصحيحين ما بال الحائض تقضي الصوم ولا تقضي الصلاة ስትላት ምን አለች? حرورية أنت አለቻት። ሐሩርያ ነሽ እንዴ አለቻት። ምንድነው ሐሩርያ ማለት? ሐሩራ የተባለው ቦታ ተሰባስበው የነበሩ ኸዋሪጆች ማለት ነው። ይሄ አንድ መጠሪያ ስማቸው ነው። ሌሎች መጠሪያ ስሞችም አሏቸው። በጥቅሉ ይሄ አይነት ጥራዝ ነጠቅነት ፈር ከያዘ ልቦና ውስጥ ከሰረጸ ምናልባት የሚያቆመው ገደብ ካልመጣ በስተቀር ይቀጥላል። የቢድዓ ጉዳይ እንደዚህ ነው። ሁል ጊዜ እያደገ እየሰፋ ጥመቱም እንደዚህ እየጨመረ ይሄዳል። ስለዚህ ጥንቃቄ ያስፈልገዋል ማለት ነው። ይህንም ከሚያብራራልህ ነገር አንዱ ኸዋሪጆች ገና ከመጸናሳቸው አንጻር ስታይ ወይም በዚያ ዘመን የነበራቸውን ሁኔታ ስታስተውል የተለያዩ የፍልስፍና ጉዳዮች ውስጥ ገብተው አልነበረም ይሄ አይነት አመለካከቶችን የሚሰነዝሩት። ወንጀል የሰራ ካፊር ነው ሲሉ እንደ መረጃ የሚያቀርቡት የቁርአን አንቀጾችን ነበር፣ መረጃ አይደሉም እንጂ ቁጥር በሆነ መልኩ ለመገንዘብ ጥረት ስላደረጉ ጠመሙ እንጂ ከፍልስፍና ከዕልም ከላም ከመሳሰሉት ጉዳዮች ወጥተው የሚያመጧቸው መረጃዎች አልነበሩም። ይሄ في الصحيح وغيره የምታዩት ነገር ነው። ብዙ ምሳሌዎች አሉት ማለት ነው። ከሰሃቦች ጋር የሚያደርጉት ክርክር ላይ ቁርአን አንቀጽ ነበር የሚጠቅሱት። እናም እነዚህ ሰዎች በዚህ መልኩ ይሄ ሹብሃ ገብቶባቸው የተወሰኑ ጉዳዮች ላይ ብቻ ጥመት ውስጥ ተዘፍቀው በዚህ መልኩ አዲስነታቸው ታውቆ ብቅ ካሉ በኋላ ይሄ ጥመት በዚህ ገደብ ላይ አላበቃም። ቀስ በቀስ የሙዕተዚላዎችን አስማ ሲፋት ላይ ያላቸውን አቋም መቀበል ጀመሩ። ቀደር ላይ የነሱ አይነት ፍልስፍና ውስጥ መግባት ጀመሩ። ስለዚህ ነው ወደ መጨረሻ ያሉት ኸዋሪጆች የምትመለከት የሚገርም አቋም አላቸው። ዛሬ ከኸዋሪጆች ፊርቃ ወይም ደግሞ አንጃዎች አንዱ የሆነው ኢባድያ የተባለው ፊርቃ በተለያዩ ሀገሮች ውስጥ ይገኛል። ምናልባት ብዙ ሰዎች በሳተላይት ዲሽ የሚተላለፉ ፕሮግራሞችን ሲከታተሉ ይህ ዓሊም እንዴት አይነት ያማረ ንግግር ነው የሚናገረው ብሎ ሊከታተሉት ይችሉ ይሆናል። አንደኛውን ማለት ነው። ይህ አንዱ ግለሰብ ለምሳሌ ከጻፋቸው ጽሁፎች መካከል አንዱ የሚያጠነጥነው አላህ Subhanahu Wa Ta'ala አኺራ ላይ አይታይም። ለምሳሌ ይሄ የመጀመሪያዎቹ ይህን አመለካከት ወይም የኸዋሪጅ አመለካከት የጠነሰሱ ኸዋሪጆች የነበሩበት እምነት አይደለም። ከዛ በኋላ የገባባቸው የሙዕተዚላዎችና ሌሎች ሹብሃ ወይም ውዥንብር ነው። ወንጀል የሰራ ካፊር ነው። ይሄ የታወቀ አባባላቸው ነው። ይህን የመሳሰሉ ነገሮች ይጠቅሳል። እናም ይሄ የተጠነሰሰው ቢድዓ እያደገ ሄደው ምናልባት ከባድ የሚባል ትልቅ ደረጃ ላይ ደርሷል። ይሄ አንድ ቁም ነገር ነው። ሌላው የእነሱ ባህሪ ተብሎ ሊጠቀስ ከሚገባው ነገር ቶሎ ሐሳብ መቀየርና አመለካከትን መለዋወጥ ነው። መጣላትና መጎሻሸም ይሄ ቅድም የጠቀስኩት ነገር ነው። ግን አንዱ ግለሰብ ራሱ አንድ ይህንን ነገር ያምናል፣ ቀጥሎ ደግሞ ይቀይረዋል። ምክንያቱም ቅድም እንዳልኳቸው ወጣቶች ናቸው፣ ግንፍልተኝነት ይስተዋልባቸዋል። አዳዲስ አመለካከቶች በመጡ ቁጥር ቅድሚያ የሚያጠቁት የእነሱን አእምሮ ይሆናል። መጀመሪያም ጥርጣሬ ውስጥ ነው ያሉት። ለዚህ ነው አልሐሰን አልበስሪ ስለነሱ ሲናገር ምን አለ? ሐያራ ሱካራ ለይሱ የሁደን ወላ ነሳራ፣ ግራ የተጋቡ ናቸው፣ ሰካራም ነገር ይመስላሉ ይላል። ልክ እንደ ሰከረ ሰው ሐሳብ እንደሚቀይር ዝም ብሎ እንደሚለፈልፍ ሰው ይሁዶችም አይደሉም ነሳራዎችም አይደሉም። ወላ መጁስን ፈዩዕዘሩ መጁሶችም አይደሉም ዑድር እንዳይሰጣቸው ይላል። ይሰጣቸዋል ማለት አይደለም። እነሱ ጭራሽ ወጥተዋል ብለህ ዞር ብለህ አትመለከታቸው ማለት ነው። እነዚህ ግን ሙስሊሞች ናቸው ተብሎ ከቁርአንና ከሐዲስ የሚወዟቸው ነገሮች ግራ የሚያጋቡ ሆነው ታገኛቸዋለህ። ይህ ሀሳብ መቀየር ደግሞ ቅድም ያልኩትን የመጎሻሸምና የመነጣጠል ውጤት ያስከትላል። በጥቅሉ የእነሱ መለያ ባህሪ ተደርጎ ሊጠቀሱ የሚችሉ ነገሮች በርካታ ናቸው። እምነታቸውን ብቻ ሳይሆን ሁሉም ወይም አብዛኛው ላይ ሊስተዋል የሚችለውን ባህሪያቸውንም በዚህ ንግግር ለመጠቆም ሞክሬያለሁ። ምናልባት የተወሰነ ደቂቃዎችን ለጥያቄ ለመተው ስለማስብ አንዲት ነገር ብቻ ልጨምርና አቆማለሁ። እስክሪብቶ ያዙ ማለት ነው። ኸዋሪጅ ሲባል አብዛኛዎቹ ቅድም ከዚህም በፊት በነበሩት ፕሮግራሞች ላይ እንደጠቀስኩት ትልቁ ጉዳያቸው እርምጃ መውሰድ ነው። መጥፎ ነገር በእነሱ አመለካከት ከታየ ይህ ሊታረም ይገባዋል ብሎ ስልጣን ያለው ሰው ብቻ ሊወስድ የሚገባውን እርምጃ እነሱ ሊወስዱ ይችላሉ። አንዳንዴ ትክክል ላይሆንም ይችላል። በመሰረቱ ጥፋት ያልሆነውን ጥፋት አድርገው ሊያስቡም ይችላሉ። በጥቅሉ አብዛኛዎቹ የሙስሊም መሪዎች ላይ አምጾ በመውጣት ችግርና አለመግባባት እንደሚፈጥሩ የታወቁ ነው። ኸዋሪጅ ስለሆኑ አንዱ ኸዋሪጅ የተባሉበት ምክንያት ሙስሊም መሪዎች ላይ አምፀው መውጣታቸው ነው። ይሄ ደግሞ بالሱነት ወልኢጅማዕ የተከለከለ ነገር ነው። የተለያዩ ሐዲሶች አሉ። ትክክለኛ ሐዲሶች የማያወላዳ አቋምን የሚያስይዙ ዝርዝርና ማብራሪያ የማያስፈልጋቸው ወይም ደግሞ አህሉ ሱና በአጠቃላይ የተስማሙበት ርዕስ ነው። ሙስሊም መሪ ምንም ቢያጠፋ ምንም ቢበድል ግልጽ የሆነ ማንም የማይጣልበት የክህደት ተግባር እስካልተገበረ ወይ ንግግር እስካልተናገረ ድረስ በሱ ላይ አምጾ መውጣት አይቻልም። ቢናገር ራሱ ሌላ ሸርጥ አለ፣ አቅም የሚባል ነገር፣ ያ ሌላ ርዕስ ነው። ይህ አብዛኛዎቹ የሚተገብሩት ተግባር ነው። ነገር ግን ሌሎች አሉ ሙሉ ለሙሉ እንደነዚህ ሰይፍ አንግበው በአመፅ ይህንን መሪ ከስልጣኑ ለማስወገድ አይሞክሩም። የእነሱ ሰይፍ አንደበታቸው ነው። ሰዎችን ወደ አመፅ ይገፋፋሉ። እነሱ ራሳቸው ግን ይህ ተግባር ውስጥ አይሳተፉም። እንዲህ አይነቶቹን ዑለማዎች አልቃዓዳ ይሏቸዋል። ቁጭ ብለው ሰዎችን እንዲወጡ መገፋፋት ብቻ ነው የነሱ ተግባር። በቀጥታ ላይሳተፉ ይችላሉ። አንዳንድ ዑለማዎች እነዚህ ይበልጥ የከፋ አቋም ሊያዝባቸው ይገባል ይላሉ። እነዚህ ይብሳሉ። ለምን? ጦር የማይፈታውን ምን ይፈታዋል ይባላል? ምላስ ነው ወሬ። ወሬ አንዳንድ ጊዜ ከመሳሪያ የበለጠ አደገኛ ተጽዕኖ ያሳድራል። መሳሪያ አንድ መሳሪያ ነው። አንድ ሰው ሁለት ሰው ሶስት ሰው ሊገል ይችላል። ወሬ ግን ይሰራጫል። ብዙ ሰዎችን አነሳስቶ ለትልቅ መዘዝ ይጋብዛል። ይሄ ሊረሳ የሚገባ ነገር አይደለም። እነዚህ ሰዎች በርካታ ናቸው። አንዳንዶቹ ንግግራቸውን የሚከሽኑበትና የሚያሳምሩበት ዘዴ የአነጋገር ስልት ሊኖራቸው ይችላል። ይሄ የሚደንቅ አይደለም። በብዛት የውሸት አራማጆች ውሸታቸውን ሰዎች ዘንድ ለማሰራጨት የሚረዳቸው ንግግራቸውን የሚከሽኑበት የመናገር ስልትና ችሎታ ነው። ስህተታቸውን የሚሸፍኑት በዚህ ጎን ስለሆነ ነው። መረጃ ያለው አካል ቅድሚያ የሚያቀርበው መረጃውን ነው። የሚንተራሰው በመረጃ ላይ ነው። እነዚህ ግን መረጃ ያጡ ድሆች ናቸውና ቅድሚያ የሚሰጡት መረጃን ሳይሆን ወይም ለመረጃ ሳይሆን ንግግር ማማር ነው። كما قال الله عز وجل وكذلك جعلنا لكل نبي عدوا شياطين الإنس والجن يوحي بعضهم إلى بعض زخرف القول غرورا ولو شاء ربك ما فعلوه فذرهم وما يفترون ولتصغى إليه أفئدة الذين لا يؤمنون بالآخرة وليرضوه وليقترفوا ما هم مقترفون። አላህ Subhanahu Wa Ta'ala በዚህ አንቀጽ ላይ እንደሚጠቁመው ለማንኛውም ነብይ ጠላቶችን አድርገናል ይላል። ከሰውም ከጂን ከፊሉ ለከፊሉ ወህይ ያስተላልፋል፣ ድብቅ መልእክት ያስተላልፋል። ምንድነው ይሄ ድብቅ መልእክት? ዙኽሩፈል ቀውሊ ጉሩራ፣ የተከሸነ ያማረ የሚያብረቀርቅ ወይም ሰዎችን የሚስብ ንግግር። ኸዋሪጆች ምን ነበር የሚሉት? ይህ ሕክሙ ኢላ ሊላህ አይደለም እንደሚሉት፣ እኛ ከሙስሊሞች ጋር መኖር አንፈልግም፣ የራሳችን ሀገር ወይም ደግሞ መንግስት ወይ ግዛት እንመሰረታለን አሉ። ይሄ አይደለም እኮ ጥሪያቸው የነበረው። ኢን ሕክሙ ኢላ ሊላህ፣ ወደ አላህ ተመለስ። እንደዚህ አይነት መጣሪያ ቃላት ነበራቸው። ስለዚህ በእንደዚህ አይነት ቃላት በመታገዝ ሰዎችን የሚጠሩ ነበሩ። እንደ ምሳሌ ለመጥቀስ ያህል ከነሱ መካከል አንዱ ዕምራን እብን ሕጣን ይባላል። ዕምራን ብን ሕጣን الإمام البخاري مقرونا بغيره ليس اعتمادا عليه عند حديث أورده في صحيح البخاري ነገር ግን ሌላ እሱን የሚደግፍ መንገድ ስላለ ነው። የኸዋሪጆችን ሐዲስ መዘገብ ይቻላል ከተባለ ሐዲስ ከሚጠፋ እነሱ ያስተላለፉት ከሆነ እንዘግበዋለን። ገና ለገና እነሱ ናቸው ያወሩት ብለን አንተውም። ለምን? ሐዲስ ነው። ትምህርት መማርና ሐዲስ ምንም ሳይጨምር ሳይቀነስበት የሚታለፈው ነገር መቀበል ይለያያል። ትምህርት መማር ማብራሪያ ይኖረዋል። ትምህርት መማር ዝርዝር ጉዳዮችን ያስተናግዳል። የራሱን አመለካከት በሌሎች ላይ እንዲያሰርጽ በር ይከፍትለታል። በጥቅሉ ይሄ ዕምራን ብን ሒጣን የሚባለው አንዳንዶች እንደሚጠቅሱት ወደዚህ አመለካከት እንዲመለስ ያደረገው ማን ነው ከተባለ ባለቤቱ ነች ይላሉ። ኻሪጅያ ነች፣ ይሄን አመለካከት አላት፣ አታግባት ሲባል እኔ ቆይ ተውበት አስደርጋታለሁ መልሳታለሁ አለና አገባትና መለሰችው ወደ ኸዋሪጅ እምነት ማለት ነው። የሚደንቀው ከሚናገራቸው ነገሮች መካከል የተወሰኑ ግጥሞች ወይም የግጥም ስንኞች አሉት። በእነዚህ ግጥም ስንኞች የዓሊይን ገዳይ አብዱራህማን ሙልጅም የተባለውን ያንን ግለሰብ ያወድስ ነበር። የዓሊይን ገዳይ ያወድስ ነበር። ምን ይላል? يا ضربة من تقي ما أراد بها إلا ليبلغ من ذي العرش رضوانا إني لأذكره يوما فأحسبه أوفى البرية عند الله ميزانا أكرم بقوم بطون الأرض أقبرهم لم يخلطوا دينهم بغيا وعدوانا። ይህን افتራር ተመልከተና ነገር ምን ያማረች ምት ነበረች ይላል። يا ضربة من تقي ما أراد بها ወደ አላህ Subhanahu Wa Ta'ala መቃረቢያ የሱን ውዴታ የሚያገኝበት ምንኛ ጥሩ ምት ነበረች። አልይን የመታበትን ምት ነው እንደዚህ የሚለው። ይህንን ሰው ሳስታውሰው ይላል አንድ ቀን ምናልባት አላህ ዘንድ ከሁሉ የበለጠ ሚዛኑ የሞላ አድርጌ አስበዋለሁ ገዳዩን የሚለው እንደዚህ እና እነዚህን አወድሳቸው እንደዚህ ያለ ያወድሳቸዋል። على كل حال አቡ ጠይብ አጠበሪ የተባለ አልቃዲ من علماء المسلمين ይሄ ግጥም ደረሰው ይባላልና ልክ ሲደርሰው በጣም ተናደደና ወዲያው ምን አለ? በዚያው ስንኝና በዚያው መሰረት መልስ ሲሰጠው ማለት ነው። إني لأبرأ مما أنت قائله على ابن ملجم الملعون بهتانا إني لأذكره يوما فألعنه دينا وألعن عمران بن حطان عليك ثم عليه الدهر متصلا لعائن الله إسرارا وإعلانا فأنتم من كلاب النار جاء به نص الشريعة تبيانا وبرهانا። በዛ ስንኝ መሰረት ተቀራራቢ የሆነ ግጥም ወዲያው ገጥሞ መልስ ሰጠው። ምንኛ ሌላ ዘገባ አለ፣ على كل حال ሌላ ሰው የተናገረው ብዙ ሰዎች ወዲያው መልስ ሰጥተው እንዲሰሙ ማለት ነው። يا ضربة من شقي ما أراد بها إلى آخره እንደዚህ እያሉ ማለት ነው። እና በጥቅሉ ምንድን ነው የሚለው? አንተ ከምትለው ነገር እኔ የጠራሁ ነኝ፣ ይህንን የተረገመውን ሰው ማወደስህ በውሸት ይህንን ሰው ማወደስህ ምናምን ብሎ ከዛ በኋላ እኔ እንዲያውም ሳስታውሰው ሁሌ እሱን ነው የምራገመው እሱንና አንተን ዕምራን ብን ሐጣን እያለ በግጥሙ ይጠራል። ይህ አይነት ሰው ነበረ። ይሄ አይነቱ አመለካከት ያለ ሰው ምናልባት በዚህ ግጥሙ ብቻ ልብ በል፣ የቅድሙ ግጥም አሁን አረበኛን በትክክል የምትገነዘብ ከሆነ በተለይ እንዴት ነው ስሜትን የሚያውቀው? እሱ አይደለም። በእንዲህ አይነት አፈቀላጤነት ሰዎችን ለመሸንገል የሚሞክሩ ይበልጥ አደገኛ ተግባር ላይ ናቸው ያሉት ማለት ነው። አላሁ አዕለም። ሰለላሁ ዐላ ሙሐመድን ወአሊሂ ወሰሕቢhi። በጥቅሉ ይሄኛው ጥያቄ ምንድነው? አንዳንድ ጊዜ አንዳንድ አባባሎች ጥቅል የሆኑ መልእክቶችን ያስተላልፋሉ እና ያ ውሽንፍር እንዳይፈጥር ነው ይመስለኛል። ለምሳሌ ቅድም ኢብን ዑመር እንደሚለው እነዚህ ካፊሮች ላይ የወረዱትን አንቀጾች ይዘው ወደ ሙስሊሞች ያደረጓቸው ብሎ ነበር። አንዳንድ ጊዜ ደግሞ ደሊል ስናቀርብ አስሎ የሚመለከቱ ካፊሮችን ሊሆን ይችላል፣ ግን ይሄንን በእኛ በራሳችን ጉዳይ ላይ እንደ መረጃ ልናቀርበው እንችላለን። እሱ አይደለም? ይህ እንዴት ነው ግጭት አይሆንም ወይ ከተባለ ይለያያል። ኢብኑ ዑመር የካፊሮችን አንቀጽ ወይም የካፊሮችን አንቀጾች ወደ ሙስሊሞች አዞሩት ሲል ለማለት የፈለገው ካፊሮች በኩፍራቸው የተነሳ የሚሰሩትን ነገር በመስራታቸው አላህ Subhanahu Wa Ta'ala ሲወቅሳቸው ሙስሊሞች ያንን ነገር ሲሰሩ ሁሉ ካፊር እንደሆኑ ያውጃሉ ማለት ነው። ፍርዱን ነው እነሱ የተሳሳቱት አይደለም። አላህ ካፊሮች ላይ ካወረዳቸው አንቀጾች ወይም እነሱን የተመለከቱ አንቀጾችን በማንበብ ከነሱ የሚወሰዱ ቁም ነገሮችን የሚቀሰሙ ትምህርቶችን ማስተዋል ይሄ የሁሉም ግዴታ ነው። አላህ Subhanahu Wa Ta'ala ካፊሮችን ሲወቅሳቸው ያለ ምክንያት ነው አይደለም? አይደለም። ከዚህ ትምህርት እንቀስማለን። ትምህርት መቅሰምና ይሄንን አይነት ባህሪ የተላበሰን ሰው ተው ማለት ወይም ሐታ ካፊሮችን ባይሆኑ መልካም ከኛ በፊት የነበሩ ሰዎችን ጻድቃንን ያወደሰበትን ነገር እኛም እንስራበት ብሎ በእነሱ አርአያ ላይ አርአያነት መንገድ ላይ መጓዝ የተፈለገ ትምህርት ነው። ይሄኛውና ያንን ፍርድ ራሱ መስጠት የተባለው ነገር ደግሞ የተለየ ነው። ገብቷችሁ አይደለም? ይሄን አንስቶ ፍርድ መስጠት ነው ያለው። ለምሳሌ አላህ ቁርአን ላይ ሱረቱል ፋቲሃ ላይ ምን ብሏል? ሶስት አይነት ሰዎችን ጠቅሷል። መጀመሪያ የተመሩ ሰዎች اهدنا الصراط المستقيم صراط الذين أنعمت عليهم አይደለም እንዴ? ስራንም እውቀትንም የሰበሰቡና በሁለቱም የሰሩ ሰዎች ናቸው። ከዚያስ غير المغضوب عليهم ولا الضالين ግልጽ አይደለም? غير المغضوب عليهم المغضوب عليهم አላህ የተቀጣባቸው ማን ናቸው? ይሁዶች ናቸው። እነዚያ ደግሞ ጠማሞች የተባሉት ነሳራዎች ናቸው። طيب ዑለማዎች ምን ይላሉ? من السلف كما حكى ذلك سفيان بن عيينة أو غيره عن غيره وهو أيضا مأثور من قوله من إلى سفيان من ضل من علمائنا ففيه شبه من علمائنا من اليهود ومن ضل من عبادنا ففيه شبه من النصارى።
ዑለማዎቻችን መካከል የጠመመ ከማን ጋር ተመሳስሏል? ከይሁዶች ጋር ተመሳስሏል። ለምን? እነሱ ምንድን ነው የሚጎድላቸው? እውቀት ሳይሆን ተግባር በብዛት ማለት ነው። እያንዳንዱ ግለሰብ እንደዚህ ነው ብለን እንዳታስብ። አምላኪ ከሚባሉ ሰዎች መካከል፣ በአምልኮ ተግባር ላይ ጠንካራ ከሚባሉ ሰዎች መካከል የጠመመ ሰው ከማን ጋር ተመሳስሏል? ከነሳራዎች ጋር ተመሳስሏል። ነሳራዎች ናቸው አላለም። ቅድምም የሁዶች ናቸው አላለም። እንደዚህ ያደረገ ካፊር ነው ካለ ምን እንለዋለን? ካፊሮች ላይ የወረዱትን አንቀጾች የሙስሊሞች ጋር አደረግን እንለዋለን። ግን ይህንን መልእክት ሲይዝ እውቀት ኖሮት እውቀቱን የተጻረረ ሰው ሁሉ ካፊር ነው የሚል መልእክት አላስተላለፈም። እንደዚህ ካለ የኸዋሪጆች አይነት አስተያየት አለው ማለት። እነሱ ካፊር የሆኑት በዚች ቁንጽል ተግባር ላይሆን ይችላል። መሰረታዊ ኩፍር እነሱ ጋር አለ። ገብቷቸው አይደለም? መሰረታዊ ኩፍር ስላለ በሌሎች ተግባሮቻቸውም አላህ Subhanahu Wa Ta'ala ሲወቅሳቸው እነሱ የተወቀሱበትን ተግባር ሁሉ ኩፍር አድርገው ያስቡታል። ገብቷቸው አይደለም? ሁለቱም መለየት ያስፈልጋል ማለት ነው። ስለዚህ በካፊሮች ላይ የወረዱት ወይም እነሱ የሚመለከቱ አንቀጾችን በአጠቃላይ አናነባቸውም፣ ከእነሱ ትምህርት አንወስድም ማለት እኮ አይደለም። አላህ ቁርአን ላይ ለምሳሌ يا أهل الكتاب لا تغلوا في دينكم ይላል። አይ ይሄ የአህለ ኪታቦች ነው፣ እኛማ ችግር የለም ጉልው ውስጥ እንገባ ይባላል አይባልም። ግን የሆነ ሰው ጉልው ውስጥ ሲገባ አላህ እኮ ቁርአን ላይ لا تغلوا ያለው ማንን ነው? ካፊሮች ነው። ስለዚህ አንተ ካፊር ነህ እንለዋለን እንዴ? አንለው። ይሄ ነው ሁለቱ ሊለዩበት የሚገባው ነጥብ ማለት ነው። እዚህ ላይ የጠቀሰው ምሳሌ تحسبهم جميعا وقلوبهم شتى ሲባል አሁን ይሄ አንቀጽ የሚጠቀሰው ይሁዶች ናቸው ለማለት አይደለም። ለምንድን ነው? አላህ እነሱን ያወገዘበት ነገር ነው። አንድ አይደለም፣ የውሸት አንድነቱ እነሱ ጋር ያለው እንደነሱ እንዳንሆን በዚህ ርዕስ ላይ ከነሱ ጋር እንዳንመሳሰል ነው። ብንመሳሰል እንኳን ሙሉ ለሙሉ ካፊር ነን አንባልም። ግልጽ ኩፍር፣ ግልጽ ሽርክ እስካልፈጸምን ድረስ ነው። ምን ይላል እዚህ ላይ? አንድን ጀማዓ ኸዋሪጅ ሊያስብሉት ከሚችሉት ነገር አንደኛ መሪ ላይ ማመፅ፣ ሁለተኛ ህዝቡን ማክፈር፣ ሶስተኛ የሙስሊሙን ደም ሐላል ማድረግ። ከነዚህ ውስጥ አንዱ ከተገኘበት ኸዋሪጅ ያስብለዋል ወይ? ጀማዓው ማን ነው? ጀማዓው ጠያቂው ማለት ነው። ጀማዓ የሚባል ሰው አለ እዚህ ወይ? ብዙ ጀማዓ አለ ማለት ነው የሚለው። ለማንኛውም ጥሩ ጥያቄ ነው። አንድ ምንድነው እሱ አንድን ቡድን የሚለዩት ባህሪያት ካሉ አንድ ግለሰብ ደግሞ ሌላ አንጃ ያኛው ቡድን ውስጥ ይካተታል ወይ የዚያ ቡድን ተከታይ ነው ለማለት የሚያስፈልገው ነገር የዚህን ቡድን ዋነኛ መለያ መተግበሩና ማራመዱ ነው። ምንም እንኳን በዝርዝር ጉዳዮች ላይ ሙሉ ለሙሉ የእነዚያን አንጃዎች አቋም ባያንጸባርቅም። አስተውል። አልኸዋሪጅ ለምሳሌ ወንጀል የሰራ ሰው ካፊር ነው ይላሉ። እነሱ ዘንድ ወንጀል ከወንጀል አይለይም፣ ሁሉም አንድ ነው። ነገር ግን አንድ ሰው መጥቶ የተወሰኑ ወንጀሎችን ብቻ ጠቅሶ ወይም አብዛኛዎቹን ወንጀሎች ወይም እኛ ትላልቅ ብለን የምናስበውን ብቻ ከትናንሾቹ ውጭ ማለት ነው እነሱ ያከፍራሉ ሌሎቹ አያከፍሩም ካለ በእነዚህ በትንንሾቹ ወይም በሌሎቹ ወንጀሎች ርዕስ ላይ ከኸዋሪጆች ጋር ባለመስማማቱ ወይም መስማማቱን ባለመግለጹ ኸዋሪጅ አይደለም አንልም። መሰረታዊ ጉዳይ ላይ ተስማምቷል ከነሱ። ኻሪጂ አይደለሁም ነኝ ማለቱ ቦታ አይሰጠውም። ዋናው መረጃ ነው። እንዲህ አይነት ቦታ ላይ መልስ ቦታ የሚሰጠው ይሄ አይነት አባባል ምንም የሚያስጠረጥረው ነገር ሳይኖር ሲቀር ነው። ልብ በል። የሚያስጠረጥረው ነገር ካለ አንድ ካፊር መጥቶ እኔ ካፊር አይደለሁም ምናምን ቢል ትቀበለዋለህ? አትቀበልም። እንደዚያ ማለት ነው። መሪ ላይ ማመጽ የሚለው ዝርዝር የሚያስፈልገው ጉዳይ ነው። መሪ ላይ የሚያምፁ ሰዎች ሙስሊም ያማትን ሁለት አይነት ናቸው። ይህንን ሸይኹል ኢስላም ኢብኑ ተይሚያ አንዳንድ ቦታዎች ላይ ጠቅሶታል። የመጀመሪያዎቹ ልክ እንደ ኸዋሪጆች ይሄ ሰው ወንጀል ሰርቷል፣ በፍትህ አያስተዳድርም፣ ወንጀል የሰራ ፍትህ ደግሞ ያዛባ ሰው ከሃዲ ነው፣ ክዷል፣ ካፊር ነው። ስለዚህ ካፊርን ማስወገድ አለብን ብለው የተንቀሳቀሱ ከሆነ እነዚህ ከሃዲያን ናቸው። አፍወን ኸዋሪጅ ናቸው፣ ሙስሊሞች ናቸው። አለራጂህ ብለን ማለት ግልጽ ነው አይደለም? እነዚህ ኸዋሪጅ ይባላሉ። ነገር ግን ይሄ ሰው እኮ አስቸገረ፣ ሙስሊም ነው ግን ወንጀል ሰርቷል፣ በፍትህ አያስተዳድርም፣ ግን አምጾ መውጣት ይሻላል። ከዝም ከማለት ምን ማድረግ ይሻላል? ሌላ ይሄ አስተዳዳሪ ሙሉ ለሙሉ ከሃዲ ነው ወይ ደግሞ ህዝቡን ከህዷል፣ እኛ ጀማዓት ሙስሊሚን ነን ብለው ራሳቸውን ነጥለው ሳይሆን ህዝቡ ተጨቁኗል ብለው የሚነሱ ይኖራል። ገብቷችኋል? ሙስሊም ነው፣ ይሄም ራሱ ሙስሊም ነው። ምናልባት ካፊር ሊሆን ይችላል፣ ሌላ ርዕስ ነው። በዚህ ላይ ጭቅጭቅ ሊነሳ ይችላል። በእነዚህ መካከል ግን ዋናው ዓላማቸው ምንድነው? ሌላ ሰው ሊተኩ ነው። ምናልባት ሌላ ሰው ሲተካ ሌላ ሰው ይመረጥ ብለው እነሱ ሙስሊሙ ራሱ ሊያስመርጡ ይችላሉ። ግልጽ አይደለም? እንደ አይነቶቹ ሙሉ ለሙሉ ኸዋሪጅ ላይባሉ ይችላሉ። ምንድነው እነዚህ የሚባሉት? ቡጋት ይባላሉ። ግልጽ አይደለም? በጥቅሉ ተእዊል ሳኢግ ሊኖራቸው ይችላል። ሳኢግ ሲባል በሸሪዓ ፍርድ መሰረት ሳይሆን እንዲያው እንደ ተእዊል ሊቆጠር የሚችል አመለካከት ሊኖራቸው ይችላል። ስለዚህ ነው የተወሰኑ ሰለፎች ጋር አንዳንድ ሁኔታዎች ነበሩ በዚህ ርዕስ ላይ አምጾ መውጣት ይቻላል አይችልም በሚለው ርዕስ ላይ ግን በኋላ ኢጅማዑ ሙሉ ለሙሉ ጸድቋል። አምጾ መውጣት እንደማይችል የፈለገው ይበድል። ርዕሱ አሁን የበደለ ሰው በፍትህ የማያስተዳድር ጨቋኝ አካል ምናምን ሲሆን እሱን ለማስወገድ የምናደርገው እንቅስቃሴ እንዴት ነው የሚል ነው። እዚህ ላይ እንቅስቃሴ ማድረግ ይቻላል ብሎ አስቦ በሸሪዓ ተክፊር ሳይኖርበት የሚንቀሳቀስ እንቅስቃሴ من البغاة ያስብላል። በጊ ነው ይሄኛው። ግልጽ አይደለም? ሁለቱም በስያሜ ደረጃ ኸዋሪጅ ናቸው። ለምን خرجوا على إمام። ግን ዋናው እውነታው ነው። ልብ በል፣ ስያሜ አይደለም። አልኸዋሪጅ የሚለው ስያሜ ነው ትልቁ ነገር ብለን አስበን ይሄ ስያሜ ውስጥ ሊገባ የሚችል ሁሉ አይነት ሁክም ይሰጠዋል ነው። ይፈጥራል። ሌላ የተጠቀሰው ነገር ምንድነው? ህዝቡን ማክበር፣ የሙስሊሙን ደም ሐላል ማድረግ፣ ይሄ ግልጽ ነው። ይሄ አይነት አመለካከት ያለ ሰው ኻሪጂ ነው። በብዛት ግን የሚያሳዝነው ዛሬ ነገሮችን በእውነተኛ ስያሜያቸው መሰየም ተገቢ ሆኖ ሳለ አንዳንድ ሰዎች ሸሪዓዊ ስያሜዎችን በመሸሽ ምን ይሏቸዋል? የሆነ ፊአ፣ የሆነ ቡድን፣ የሆነ ነገር ስም ይሰጧቸዋል። ራሳቸውን ሰየሙበትም አልሰየሙበትም ማለት ነው። ነገሩ እንደዛ አይደለም። ስያሜዎችን አስመልክቶ ሸሪዓዊ ይዘትን መከተል ሁል ጊዜ ከጭቅጭቅ ነፃ ያወጣል። እነዚህ አይነት ባህሪ የሚያንጸባርቁ ሰዎች ኸዋሪጅ ነው የሚባሉት። ሌላ ስያሜ የላቸውም። እውነትንም ለማስረዳት ይበልጥ የተሻለ ይሆናል። ምን ይላል ይሄኛው ጥያቄ? تعلمنا في الدرس السابق أن صاحب البدعة فيه نفاق، لكن حينما سئل علي رضي الله عنه عن حال الخوارج أمنافقون هم؟ قال إن المنافقين لا يذكرون الله إلا قليلا. ብዙ የቢድዓ ሰዎች ኒፋቅ በልባቸው ውስጥ እንዳለ ተነግሯል። አንዳንዶቹ እንዲያውም ሸይኽ ልእስላም እንደሚለው ኒፋቅ አክበር አለባቸው። ይሄ በብዛት ተራ የቢድዓ ሰዎች ሳይሆን ሺዓዎች ጋር ወይም ጉላት ሱፊያ ሙተፈልሲፋ እነሱ ጋር ታገኘዋለህ። እና አብዛኞቹ ኒፋቅ አለባቸው የሚለው አባባልና ኸዋሪጆች ዓሊ ብን አቢ ጣሊብ ስለነሱ ሲጠየቅ ሙናፊቆች ናቸው ወይ ሲባል ምን አለ? إن المنافقين لا يذكرون الله إلا قليلا ብሏል። ይህ እንዴት ይታያል ከተባለ نعم الخوارج ሙሉ ለሙሉ ሙናፊቆች ናቸው አንልም። ባለፈው ጠቀስኩላችሁ يمرقون من الدين كما يمرق السهم من الرمية ሲባል ይሄ እንዴት አፈትላኪ እንደሆኑ ፍጥነታቸውን የሚጠቁም ከትክክለኛ የዲን እምነት እንደሚወጡ እንጂ ሙሉ ለሙሉ ከዲን እንደሚወጡ አይጠቁምም። የዚህ ነገር ፈራጁ የሰሓቦች ግንዛቤ ነው። ከማን የበለጠ የሚቀደመው የነሱ ግንዛቤ ነው ብያቸዋለሁ። ግን እነዚህ ኸዋሪጅ የተባሉት ግለሰቦች ሙናፊቆች አይደሉም ሲባል ኒፋቅ ዐመሊ ልባቸው ውስጥ የለም ማለት አይደለም። ስለዚህ ነው ኢማም አልቡኻሪ አንዳንድ ቦታዎች ላይ ስለ ሪያ፣ باب الرياء ወይ ይህን የመሰለ ርዕስ ካስቀመጠ በኋላ የእነሱን ሐዲስ ይጠቅሳል። يقرؤون القرآن لا يجاوز تراقيهم፣ ከጉሮሯቸው አያርፍም፣ ቁርአን ይቀራሉ ከጉሮሯቸው አያልፍም የሚለውን ሐዲስ ይጠቅሳል። ልብ በል፣ በዚህ አይነት መልኩ ዒባዳን ወይም ደግሞ ለአላህ ብሎ መዋደቅን የሚያሳይና የሚያንጸባርቅ ግለሰብ እንኳን ሀዋ ካለበት ሀዋና ኒፋቅ የተያያዘ ይሆናል በብዛት። ልብ በል። ግን ብዙ ሰዎች የማያስተውሉት ነገር ሁለቱ እንደሚጣመሩ ማለት ኒፋቅም አለበት፣ በአንድ በኩልም ሹብሃም አለ።
ሁለቱ ሲቆራኙ ነው የአንድ ሰው ጥመት ድካ የሚደርሰው። ግልጽ አይደለም? በአንድ በኩል ኒፋቅ አለ፣ ሀዋውን ይከተላል፣ ስሜቱን እንደሚከተል በተወሰነ መልኩ ይገነዘበዋል። ለምን ሲባል እውነተኛ መረጃ ሲቀርብለት ላለመስማት ጥረት ያደርጋል። እንደምንም ብሎ ይመጣል፣ ለመጠምዘዝ ይሞክራል። የእሱን መረጃ ግን ቶሎ ለማስኬድ ይሞክራል። ጥያቄዎች ሳይነሱበት እንዲህ ነው እንዲህ ነው ብሎ አደባብሶ ያልፋል። ይሄ ያለ ኒፋቅ ሊሆን አይችልም። ግን ሙሉ ለሙሉ ትልቅ ኒፋቅ ወይም ትልቁ ኒፋቅ ደረጃ ላይደርስ ይችላል። ይሄኛው ከሹብሃ ጋር እውነትም ግራ የሚያጋባ መረጃዎችና ወይም መረጃ ሊባሉ የሚችሉ ነገሮች ከታከሉበት የጥመቱ መጠን እጅግ ከፍ ይላል። ልብ በል። ለዚህ ነው ኢማም ኢብኑል ቀይም አው ሙኽተሰር ሱዓቅ አልሙርሰላ ላይ እንደመጣው إنما يؤتى الرجل من سوء فهمه أو من سوء قصده أو من كليهما فإذا اجتمع كمل نصيبه من الضلال ይላል። ቅድም እንደጠቆምኳችሁ ማለት ነው። ሰሓቦች ሲገደሏቸው ምንድን ናቸው ብለው ኸዋሪጆች ብለው ረሱል ሰለም ተጋደሏቸው ቢደርስባቸው ኖሮ የዓድ ህዝቦችን አገዳደል ነበር የሚገላቸው። የተለያዩ ሐዲስ ተናግረው የለም በኢጅማዕ ሙስሊሚን የተደነገገ እነሱን መጋደል በተለይ ደግሞ ድንበር ካለፉና ከመጡ ማለት ነው። እዛው አርፈው ከተቀመጡ ምንም ካልተናገሩ አንድ ሰው አይገደላቸውም። የታወቀ ነው። ግን ይህ ሲባል እነሱን መጋደል ከኢማም ጋር ከሆነ ብቻ ነው አንደኛው። ሁለተኛ ደግሞ መጋደል የሚባለው ለካፊር ብቻ አይደለም። ይህ ርዕስ ላይ እነሱ ያነሱትን ጥያቄ ታስታውሳላችሁ አይደለም? ለምን ተጋደላቸው? ሙስሊም ከሆኑ መጀመሪያ መጋደል አልነበረበትም። ካፊር ከሆኑ ደግሞ ከተጋደለ በኋላ ምርኮ ለምን አልሰበሰብም፣ ለምን አልማረካቸውም ብለው ነበር። እዛ ላይ የተሰጠው መልስ ለእነዚህም ይሆናል ማለት ነው። ዑምር ብን ሑጣን ወይስ ዐምር ብን ሑጣን? ላ ላ ዒምራን ለይሰ ዐምር። መስማት አለመስማት ሳይሆን ኩል ሐል ግልጽ ነው። ዒምራን ብን ሑጣን የታወቀ የሚያወዛግብ ጉዳይ አይደለም፣ ዐምር አይደለም። ነብዩ ላይ መጽሐፍ ታሪክ ነው። የእሱን ባህሪ የተላበሱ ሁሉ ኸዋሪጅ ነው ማለት ነው። የእሱን ባህሪ ሲባል ጺም ማሳደግ፣ አይኑ የገባ መሆኑ ምናምን ወይ ደግሞ ልብስ ማሳጠሩ አይደለም ኸዋሪጅ የሚያስብለው፣ ውስጣዊ ባህሪ አለ። ግልጽ አይደለም? ረሱል ሰለላሁ ዐለይሂ ወሰለም ጋር መጥቶ اعدل ማለት ነው። ይሄ አይነት ባህሪ የተላበሰ ሰው ወይ ቀጥታ ኸዋሪጅ ይሆናል ወይ ደግሞ በሌላ መልኩ ይሄ አይነት ባህሪ ይላበሳል። አሁን ትልቁ ጉዳይ እነሱ ኸዋሪጅ መሆን አለመሆናቸው ብቻ አይደለም። የመጀመሪያዎቹ የቢድዓ ቡድን ስለሆኑ ከነሱ ዝንባሌ የምንወስደው እና የምንቀስመው ትምህርት ምንድን ነው የሚለው ነው። ተክፊሮች ወይም የኸዋሪጅ ባህሪ እስላምና ተክፊርነት ስሜት ጺም ያለው ጺሙ አይደለም ችግሩ። ጺም ሱና ነው። ልብስ ማሳጠር ሱና ነው። ውስጡ ያለው ነገር ነው፣ ላዩ አይደለም። እንዲያውም እነዚህ ነገሮች ጥሩ ሆነው ሳለ ሰዎች እንዳትሸነገሉባቸው እየተባሉ ያለው ለዚህ ነው። መጥፎ ቢሆንማ ቀላል መለያ ነበር የሚሆነው። ግን ይሄ ጥሩ ነገር የሚሰራ ሁሉ እንዳትሸነገሉ። ስለዚህ ይሄ ጥሩ መሆን እኮ አሁን አይደለም። ተቃውሞውም እዚህ ላይ አይደለም። በቅርባቸው ነው። ኢንሻአላህ እያንዳንዱ አብዛኞቹ የሚጠይቋቸው ጥያቄዎች ለብቻ ርዕስ ይዘላቸው ኢንሻአላህ እነዚህ